የደረሰን ዜና እንደሚያመለክተው በደብረ ዘይት ከተማ የሚደረገው ግምገማ ልክ እዚህ በመከላከያ ሚኒስቴር እንደተደረገው አይነት ከፍተኛ የሆነ የቡድንተኝነትና የመከፋፈል፣ አንደኛው የአንደኛውን ግምገማ ያለመቀበልና እርስ በርሳቸው መስማማት አቅቷቸው እንደ ተቋም በአንድ ላይ እንደ አንድ ድምፅ ተናጋሪ፣ እንደ አንድ ልብ መስካሪ ሆነው ግምገማውን መጨረስ አለመቻላቸው እና እርስ በርሳቸው ግጭት ውስጥ መግባታቸውን ነው የደረሰኝ መረጃ የሚያመላክተው። ይህ የሚያሳየው በኢትዮጵያ ሕዝብ ላይ እየፈጸመው ያለውን ግፍ እርስ በርሳቸው ወደ ግጭት መግባታቸው። እንግዲህ ከላይ የጠቀስኩልህ የመከላከያ ከፍተኛ ቀዩ መጽሐፍ ቀደም ኢትዮጵያዊ ለማድረግ ጥረት አድርገናል ቢሉም በጀነራል የሚሆን በአጠቃላይ ከመስመራዊ መኮንን ጀምሮ በመከላከያ ሚኒስቴር ውስጥ ቁልፍ የሆኑ ቦታዎች በኦሮሞ ጀነራሎች እና በኦሮሞ ኮሎኔሎች፣ በኦሮሞ ሻለቆች እና ሻምበሎች በመያዙ፣ ሙሉ በሙሉ ጠቅልለው በመያዛቸው ምክንያት በተለይ በዋናነት በአማራ ተወላጆች ዘንድ ከፍተኛ ቅሬታ እንደተፈጠረ፣ ይህን ቅሬታ ተከትሎ ደግሞ ተጨማሪ በደሎች እየተፈጸሙ እንደሆነ፣ ለምሳሌ የመከላከያ አማራ ሻለቆች፣ ሻምበሎች፣ መቶ አለቆች በውጊያ ቀጠና ከፍተኛ የሆነ risk ወይም እነሱ እንዲመሩት ማድረግና እነሱ እንዲመቱ በማድረግ፣ የኦሮሞ ጀነራሎች፣ የኦሮሞ ኮሎኔሎች፣ የኦሮሞ ሻለቆች በከተሞች ላይ ተቀምጠው የአማራ አድማ ብተና እንዲጠብቃቸው፣ መከላከያው እንዲጠብቃቸው በማድረግ ራሳቸውን በዘረፋ ላይ አሰማርተው እንደሚገኙ የአማራ ወታደራዊ አመራሮች ጥያቄና ቅሬታ ስላላቸው ጥያቄውን ዛሬ እዚህ መድረክ ላይ ተነስቶ ስምምነት ማድረግ ባይቻልም ግን በመካከላቸው ላይ ከፍተኛ ክፍተት እንደተፈጠረ ነው የሚያሳየው። በተለይ በዋናነት ጥያቄ ያነሱ የአማራ ወታደራዊ መኮንኖች መሳሪያቸውን ይቀማሉ። በርካታ በርካታ እኛ ማናቃቸው በሻለቃና በሻምበል በኮሎኔል ማዕረግ ያሉ ወታደራዊ የአማራ መኮንኖች እየታፈኑ መሳሪያቸው እየተነጠቁ ወደ ድብቅ እስር ቤቶች ኦሮሚያ ክልል፣ አፋር ክልል በመውሰድ ድብቅ እስር ቤቶች ላይ ከፍተኛ የሆነ በደል እየተፈጸመባቸው እንደሆነ በመድረክ ተነስቶ ከፍተኛ ጭቅጭቅ የተፈጠረበት መድረክ እንደሆነ ነው ማየት የቻልኩት። መሳይ፣ በአጠቃላይ የሰሩት ኃጢአትና ግፍ፣ በኢትዮጵያ ሕዝብ ላይ የሰሩት ኃጢአትና ግፍ ይኸው ለዚህ ለውርደት እንዳበቃቸውና ከእንግዲህ በኋላ መከላከያ በሙሉ ቁመናው አገርን ለመጠበቅ ሕዝብንም ለመታደግ የማይችል መሆኑን እነዚህ በሰሞኑ የተደረጉ በአዲስ አበባ ከተማና በደብረ ዘይት ከተማ እየተደረጉ ያሉ ግምገማዎች ዋነኛ ማሳያዎች ናቸው ማለት ይቻላል።
አራት የተቃዋሚ ፓርቲዎች በዛሬው ዕለት ባወጡት መግለጫ አፍራሽ ይዞታ ያላቸው የባለስልጣናት ንግግሮች ሊገሩ ይገባል አሉ። በወቅታዊ ጉዳይ ላይ ከመላው ኢትዮጵያ አንድነት ድርጅት፣ ከኢህአፓ፣ ከእናት ፓርቲና ከአማራ ግዮናዊ ንቅናቄ በተሰጠው መግለጫ ላይ የብልጽግና ባለስልጣናት በመገናኛ ብዙሃን በሚተላለፉ መልእክቶቻቸው ጥላቻን በከፍተኛ ደረጃ እያዛመቱ እንዳለ በመግለጽ ንግግሮቻቸውን እንዲያርቁ ጥሪ አድርገዋል። ከባለስልጣናት አንደበት የሚወጡ የማይጠበቁ ቃላት አንድ ጊዜ ሲሆን የአፍ ወለምታ ተብሎ ሊወሰድ ቢችልም በተለያዩ ከፍተኛ የመንግስት ባለስልጣናት በተለያዩ ጊዜያት የሚነገሩ ተመሳሳይ ንግግሮች ስርዓታዊ የአመለካከት አቅጣጫን የሚያመላክቱ ናቸው ሲሉ ድምዳሜ ሰጥተዋል። የሰሜኑ ጦርነት በሚካሄድበት ወቅት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ህወሓትና የትግራይ ክልልን አስመልክቶ ሀገር መሆን እንፈልጋለን፣ እንገንጠል ካሉ ራሳቸው የቀረጹትን ህገ መንግስት ይዘው መገንጠል ይችላሉ፣ በዚህ መሰረት መሄድ ነው ብለው መናገራቸውን፣ ከሰሞኑም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለመገንጠል ደግሞ ጉልበት አያስፈልግም፣ አሰራር ህገ መንግስት አለ፣ በዚያ ሂዱ ሲሉ መናገራቸውን በመጥቀስ አራቱ የፖለቲካ ፓርቲዎች እንዲህ አይነቱ ንግግር በአስቸኳይ እንዲታረም ጠይቀዋል። በመሆኑም በፌዴራል መንግስቱና በህወሓት በኩል ባሉ ባለስልጣናት የሚነገሩ ያልታረሙ ንግግሮችን በጽኑ እናወግዛለን፣ እርምት እንዲደረግባቸውም አጥብቀን እንጠይቃለን ብለዋል። በጉዳዩ ላይ ከዘውትር ተሳታፊያችን ጋር አጠር ያለ ቆይታ አድርጋለሁ። እንግዲህ በዋናነት አራቱ ፓርቲዎች መኢአድ፣ ኢህአፓ፣ እናት ፓርቲና አማራ ግዮናዊ ንቅናቄ በጋራ ባወጡት መግለጫ መነሻቸው በቅርቡ ፊልድ ማርሻል ብርሃኑ ጁላ በጅማ ያደረጉት ንግግር ነው። ከዚህ ቀደም በርካታ የጥላቻ ንግግሮች ከብልጽግና ሹማምንቶች ተሰምተዋል። አብይ አህመድ በተደጋጋሚ ጥላቻ ንግግር ያደረገባቸው መድረኮች እንዳሉ ይጠቀሳል። ዛሬ እነዚህ የፖለቲካ ፓርቲዎች ስጋታቸውን ጠቅሰው ነው እንግዲህ እንዲህ አይነቱ ነገር ለሀገር ከፍተኛ አደጋ እንዳለው ጠቅሰው እንዲቆም ጥሪ ያቀረቡት።
እነዚህ አራት ፓርቲዎች እናት ፓርቲ፣ መኢአድ፣ ኢህአፓ እና ግዮናዊ ንቅናቄ የሚባሉ አራት ፓርቲዎች ነፍስ ያላቸው ፓርቲዎች እንደሆኑ፣ ምናልባትም በመግለጫ ደረጃ መንግስትን እግር እየተከተሉ የሚያደርጉትን ንግግር፣ ድርጊት በአጠቃላይ ለዓለም አቀፍ የሚሆን ለኢትዮጵያ ሕዝብ በመግለጫ ደረጃ እያሰሙ የመጡ ናቸው ብዬ ባምንም፣ ነገር ግን በእነዚህ ባለስልጣናት ላይ ተቃውሞ በማሰማት ወይም የተቃውሞ መግለጫ በማውጣት እነዚህ ባለስልጣናት ይታረማሉ የሚል እምነት የለኝም። አንደኛ በእቅድና በስትራቴጂ ነው እየሰሩ ያሉት። ከፍተኛ የሆነ ብሔር ጠል፣ በተለይ በዋናነት የሰሜን አካባቢ ያሉ ብሔረሰቦችን ከፍተኛ ጥላቻ ከልጅነታቸው ጀምሮ ያዳበሩ ግለሰቦች በመሆናቸው በድፍረት በልበ ሙሉነት እየተናገሩ ባለበት ሰዓት መግለጫ በማውጣት እነዚህን ማረም አይቻልም፣ አይቻልም። አንደኛ ያልተገሩ እና ያልታረሙ ንግግሮችን እየተቀባበሉ እኮ ነው እየተናገሩት ያሉት። ለምሳሌ ብንወስድ ነቀምት ላይ ጠቅላይ ሚኒስትር አብይ አህመድ በነቀምት ላይ ያደረጉት ንግግር፣ በአማራ ሕዝብ ዘንድ ያደረጉት ንግግር እናስታውሳለን። እንዲሁም በባሌ አካባቢ ሂዶ የተናገረውን ንግግርም እናስታውሳለን። በፓርላማ ላይ እነዚህ የተደበቁ ንግግሮች ቢሆኑም በፓርላማ ላይ ኦሮሞ ጠል ናችሁ እያለ በፓርላማ ላይ የተናገረው ንግግር ሁሉም የኢትዮጵያ ሕዝብ ያደመጠው ያየው ጉዳይ ነው። ሽመልስ አብዲሳ መስቀል አደባባይ ላይ የተናገረውን ከ100 ዓመት በፊት የሰበሩንን ሰበር ናቸው እዚህ ቦታ ላይ ብሎ በመናገር የሚታረሙ አይደሉም። በአጠቃላይ የአዲስ አበባ ከተማ ከንቲባ በሰሜን ጦርነት ወቅት የተናገረችውን ነገር እናስታውሳለን። ጀነራል አሁን ከሰሞኑ እንኳን ጀነራል በጅማ ባደረገው ድስኩር መሄድ ይችላሉ፣ ህገ መንግስት አለ፣ መሄድ ይችላሉ። መሄድ እንደዚህ ቀላል መሆኑን እኛ ከሱ ነው የሰማነው። አንድ ክልል ተገንጥሎ መሄድ ቀላል መሆኑን ያየነው እሱ ነው። ህገ መንግስቱ ግን እሱን አይልም። የትግራይ ክልል መገንጠል ቢፈልግ የመገንጠል ጥያቄውን በ3/4 ድምፅ እንኳን ቢያስወስን፣ በምክር ቤት ቢያስወስን፣ ሌሎች አስራ ምናምን ክልሎች እንኳን በሙሉ ድምፅ ከግማሽ ድምፅ በላይ ከተወሰነ በኋላ ነው መገንጠል ቢችሉ። ህገ መንግስቱ የሚለው እሱን ነው። ህገ መንግስቱን በትክክል አያውቁትም። እነሱ አሁን አይናቸውን ጨፍነው ልባቸውን ሰውረው ሌላ ዓለም ውስጥ ነው ያሉት። ጥላቻ ነው እየሰበኩ ያሉት። ለዚህ ጥላቻ በእርግጥ የኢትዮጵያ ህዝብ በደንብ እንዲያውቀው እነዚህ ፓርቲዎች መግለጫ መስጠታቸው ተገቢ ሆኖ ነገር ግን በዚህ በመግለጫ ይታረማሉ የሚል እምነት የለኝም። በዋናነት የሚታረሙት እነዚህ ሰዎች ሲመቱ ብቻ ነው። በቃ ከስልጣን ተንበርክከው ከወንበራቸው ተነስተው ለፍርድ ሲቀርቡ ብቻ ካልሆነ በስተቀር እነዚህን በመግለጫ ማረም፣ ማስተካከል፣ ያልተገራ አንደበታቸውን መግራት በፍጹም አይቻልም መሳይ። ስለዚህ የኢትዮጵያ ሕዝብ መግለጫ ስላወጡ ተዘናግቶ እሰይ ማለት ሳይሆን ለወደፊቱ እነሱ የሚያመጡበትን አጠቃላይ መከራና ችግር ታግሎ ነው እነዚህን ሰዎች ከስልጣን ማስወገድ ያለበትና ለዚህ የበለጠ መዘጋጀት እንዳለበት፣ ምናልባት ይሄ አራቱ ፓርቲዎች የሰጡት መግለጫ እንደ ግብዓት ሊቆጠር ይችላል፣ ሰውን ለትግል ሊያነሳሳ ይችላል። ካልሆነ በስተቀር እነዚህ ሰዎች በእቅድና በስትራቴጂ ነው ጥላቻቸውን እየሰበኩ ያሉትና ጥላቻቸውን ማስወገድ የሚቻለው ተመተው ከስልጣናቸው ሲወርዱ ለፍርድ ሲቀርቡ ብቻ ነው ማለት ነው የሚቻለው መሳይ።
የአዲስ አበባ ከተማ ሕዝብ በመዋጮና በተለያዩ የግብር ክፍያዎች ምሬት ውስጥ መግባቱ ተገለጸ። በትምህርት ቤቶች ወላጆች ለተለያዩ አገልግሎቶች ገንዘብ እንዲያዋጡ እየተደረጉ በመሆናቸው ከፍተኛ ችግር ውስጥ መግባታቸውን ገልጸዋል። የግል ትምህርት ቤቶች ክፍያቸውን ከ60% በላይ እንዲጨምሩ የአዲስ አበባ ከተማ አስተዳደር ፍቃድ መስጠቱን ተከትሎ አብዛኛው በግል ትምህርት ቤት ልጆቹን የሚያስተምር ወላጅ ወደ መንግስት ትምህርት ቤቶች ለማስገባት እየሞከረ ሲሆን፣ ነገር ግን በመንግስት ትምህርት ቤቶችም በተለያዩ መዋጮች ምክንያት ክፍያ መፈጸም እንዳልቻለ ነው ለአንከር ሚዲያ በደረሰ መረጃ ላይ የተመለከተው። ከግብር በተጨማሪ በተለያዩ መዋጮዎች አቅሙን የሚፈታተኑ ክፍያዎች እየተጠየቀ ያለው የአዲስ አበባ ከተማ ነዋሪ በግልም በመንግስትም ትምህርት ቤቶች ልጆቹን ማስተማር እንዳልቻለ በመግለጽ ቅሬታውን እያሰማ እንዳለ ነው የዘውትር ተሳታፊያችን ከሰበሰባቸው መረጃዎች ለማወቅ የተቻለው። በተለያዩ የኢትዮጵያ አካባቢዎች በተለይም በኦሮሚያ፣ በአዲስ አበባና በሲዳማ ክልል ከግብር በተጨማሪ ደረሰኝ በሌላቸው ክፍያዎች ህብረተሰቡ በመዋጮ እየተበዘበዘ እንዳለ ነው ከሚደርሱን መረጃዎች ለማወቅ የተቻለው። የዘውትር ተሳታፊያችን የሰበሰባቸው መረጃዎች አሉ። እንግዲህ እንደሰማነው ከሆነ አዲስ አበባ ላይ ወላጆች ምሬት ላይ ነው ያሉት። ሰሞኑን ባቀረብነው መረጃ እንደዚሁ ተማሪዎች ተገቢውን ትምህርት እያገኙ አይደለም፣ እውቀት ከማግኘት አንጻር ክፍተት እየተፈጠረ እንዳለ ዘግበን ነበረ። አሁን ደግሞ በመንግስት ትምህርት ቤትም ማስተማር እንዳይችሉ በመዋጮ ምክንያት እየተማረሩ ምንድን ነው ያለው ነገር? በአጠቃላይ ይሄ አገዛዝ ህብረተሰቡ ላይ መጠነ ሰፊ መከራና ጭቆና ነው ይዞ የመጣው። ከኑሮ ውድነቱ ባሻገር በግብርና በመዋጮ ህብረተሰቡን እያዳከመ ይገኛል። ምንድን ነው የሰበሰብካቸው መረጃዎች?
ይሄ ስርዓት ለመውደቅ ሌት ተቀን የሚሰራ፣ በህዝብ ለመጠላት ሌት ተቀን የሚሰራ ስርዓት እንደሆነ ነው ማየት የቻልኩ። ራሱ መንግስት እንኳን ባመነው ከመንግስት ትምህርት ቤቶች ልጆቻቸውን የሚያስተምሩ ወላጆች የገቢ ምንጫቸው ራሳቸውን ማስተዳደር የማይችሉ፣ ዩኒፎርም መግዛት የማይችሉ፣ ልጆቻቸውን የተመጣጠነ ምግብ ማብላት የማይችሉ ሰዎች ናቸው ብሎ ከባለ ሀብቶች ገንዘብ ሰብስቦ አዳራሽ ውስጥ አስቀምጦ አስተማሪዎችን ብቻ ሳይሆን ተማሪዎችንም ጭምር መግባለሁ ብሎ እየመገበ ያለ ስርዓት ምን ማለት ነው? እነዚህን ልጆቻችሁን መቀለብ ማትችሉ ሰዎች ናችሁ። ነገር ግን ለትምህርት ቤት መዋጮ፣ ለአዳራሽ ማሰሪያ፣ ለወንበር፣ ለመመዝገቢያ፣ ለተለያዩ ወጪ ከ6,000 ብር በላይ ክፈሉ ማለት ምን ማለት ነው? ከሰሞኑ ተማሪዎች እንግዲህ በመንግስት ትምህርት ቤቶች ላይ ምዝገባ እያደረጉ ነው። የመመገቢያ አዳራሽ ተሰርተዋልና እንግዲህ የዛሬ 2 ዓመት የዛሬ ዓመት የተሰሩ አዳራሾችን መንግስት በበጀት ሰራዋቸው ያላቸውን አዳራሾች የአዳራሽ ክፈሉ በማለት ከ4,800 ብር በላይ የአዳራሽ ገንዘብ እንደተጠየቁ፣ ሁለተኛ ወንበር፣ ፕላስቲክ ወንበር ገዝታችሁ አምጡ በማለት አንድ ተማሪ 1850 ብር ፕላስቲክ ወንበር ገዝቶ ወደ ትምህርት ቤት ካላቀረበ በስተቀር መመዝገብ እንደማይችል፣ እንዲሁም ለመመዝገቢያ ብሎ ደግሞ ከ800 ብር በላይ በተናጠል ሶስት ልጅ ያለው ደግሞ 1200 ብር፣ ሁለት ልጅ ያለው 1200 ብር፣ ሶስት ልጅ ያለው ደግሞ ከዛ በላይ እንዲከፍል ማስታወቂያ ለጥፈው ተማሪ ልጆቻቸውን ይዘው ወላጆች ሲሄዱ ይህን ገንዘብ ካላመጣችሁ አትመዘገቡም በማለት አሸማቀው እየመለሷቸው ነው። በአጠቃላይ ግን በትምህርት ቤቶች ብቻ ሳይሆን የኢትዮጵያ ሕዝብ 21 የግብር አይነቶች ከዚህ በፊት ተጥሎበታል። እነዚህ የግብር አይነቶች በቋሚነት የኢትዮጵያ የገንዘብ ሚኒስቴር፣ የንግድ ሚኒስቴር በጋራ የተለያዩ ግብሮችን ጥሎ ከፍተኛ ግብር እየጣለባቸው እንደሆነ ቢታወቅም በተለይ በኦሮሚያ ክልል ከነዚህ ከ21ዶቹ ግብር በተጨማሪ 15 የመዋጮ አይነቶችን እየተቀበሏቸው እንደሆነ፣ እንዲሁም በሲዳማ ክልል 7 የመዋጮ አይነቶችን ካልከፈላችሁ እያሉ በህዝብ ዘንድ ከፍተኛ ስቃይ እየፈጸሙ እንደሆነ፣ እነዚህ ደግሞ ደረሰኝ የላቸው። አንዳንዶቹ በጣም የሚያሳዝኑ ናቸው መሳይ። አንዳንዶቹ የመዋጮ አይነቶች እከሌ የሚባል የወረዳ ወይም የዞን ባለስልጣን መጽሐፍ ጽፏልና ለእሱ መጽሐፍ ማሳተሚያ እና ማሰራጫ እና መሸጫ ሊሆን ዘንድ ገንዘብ መዋጮ ማድረግ አለባችሁ በማለት ያለ ደረሰኝ ገንዘብ እየተቀበሉ ነው። ሁለተኛው የባለስልጣን ልጆች ሲመረቁ፣ ሲዳሩ ወይንም ድግስ ሲኖርባቸው በተጨባጭ ህብረተሰቡን ለወረዳ ወረዳ ሂደው አገልግሎት የሚፈልጉ ሰዎች ወደ ጽህፈት ቤት ወደ ወረዳ ጽህፈት ቤት ሲሄዱ የከሌ የሚባል ባለስልጣን ልጅ ወይም የከሌ የሚባል ጀነራል ልጅ ወይም የከሌ የሚባል ኮሎኔል ልጅ ልጁን ሊድር ነው ወይም ልጁን ሊያስመርቅ ነው በማለት ገንዘብ መዋጮ እየተጠየቀ ነው። ቢሮ ማሰሪያ ያለ ደረሰኝ ህብረተሰቡን እየተቀበሉት ነው። የሚኒሻ መዋጮ፣ ሚኒሻ የሰላም አስከባሪ ሚኒሻ ስልጠና አለና ለእነዚህ ስልጠና የልብስና የአልባሳት እና የቀለብ አገልግሎት ስለሚያስፈልጋቸው ለነሱ የሚሆን ገንዘብ አዋጡ በማለት እና የስፖርት ሌሎችም የመንገድ ልማት ፈንድ በማለት አጠቃላይ መንግስት ከማህበረሰቡ የሚሰበስበውን ግብር የት እንደሚጥለው ባናውቅም ነገር ግን ከዚህ ያልተናነሰ ደረሰኝ የሌለው አጠቃላይ መዋጮ በህብረተሰቡ ከፍተኛ ጫና እየተፈጠረበት እንደሆነና በዚህ ከፍተኛ ምሬት ውስጥ እንደገባ ነው ማየት የቻልኩት። በአጠቃላይ ግን በተለይ በዋናነት በትምህርት ቤቶች ላይ እየተፈጸመ ያለው፣ በተማሪዎች ላይ እየተፈጸመ ያለው፣ በወላጆች ላይ እየተፈጸመ ያለው በደል ከፍተኛ ነው ማለት ይቻላል። በባለፈው ዓመት ተማሪዎች ወንበር ገዝተው 1600 1700 ብር ወንበር ገዝተው ያቀረቡ ተማሪዎች በድጋሜ ዘንድሮ ተጠይቀዋል። በኋላ በአንዳንድ ትምህርት ቤቶች ላይ እንዳጣራ ነው ከሆነ እነዚህ በባለፈው ዓመት የገቡ ወንበሮች በርዕሳነ መምህርና በ unit leader ኦች ወጥተው እንደተሸጡና አሁንም ሌሎችን ተማሪዎች አዲስ ያልሆኑ ተማሪዎችንም ጭምር 1800 ብር ወንበር ገዝታቸው አምጡ በማለት የራሳቸውን ኪስ ማድለቢያ እንዳደረጉትና ነገር ግን ወላጆች ከፍተኛ ለቅሶና ምሬት ውስጥ ትምህርት ቤት አውጥተው ከመንግስት ትምህርት ቤት አውጥተው ወደ ግል ትምህርት ቤት ለማስተማር እንኳን ጥረት ለማድረግ ቢሞክሩ የገቢ ምንጫቸው ምንም የማይፈቅድላቸው መሆኑና ባለፈው ሰኔ ወር ላይ የፌዴራል መንግስት በአዲስ አበባ ከተማ አስተዳደር ከግል ትምህርት ቤቶች ጋር በመነጋገር ከ60 እስከ 85% ጭማሪ እንዲያደርጉ በማድረግ የማይቀመስ የግል ትምህርት ቤቶችን ወስዶ ማስተማር የማይቀመስና የማይሞከር በመሆኑ በሁለት ያጣ ጎመን ሆኖ ከፍተኛ በደል ውስጥ እየተፈጸመበት እንደሆነ ነው ማየት የቻልኩት። መሳይ፣ የአዲስ አበባ ከተማ ህዝብ።
ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከዘውትር ተሳታፊያችን ጋር በመሆን የምሰናበታችሁ መሳይ መኮንን ነኝ። ጤና ይስጥልኝ።